የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ ነው። የነ ዶክተር ደብረ ጽዮን ቡድን የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋር በጋራ እየሰራ መሆኑን ፕሬዝደንት ጌታቸው ረዳ ተናግረዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ መሆኑ ተሰምተዋል። የነ ዶክተር ደብረ ጽዮን ቡድን የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋርም በመሆን ወደ ስልጣን ለመመለስ እየሰራ ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳም ይህንን ነገር አስምረውበት ተናግረዋል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ዘማሪት ሶፊያ ሽባባው ወደ ፊልም ኢንዱስትሪው አምርታለች። ዘማሪ ሶፊያ ሽባባው ከዝማሬ ባሻገር ብዙ ስራዎች ያሏት እንደሆነ ቢታወቅም አሁን ደግሞ የፊልም ኢንዱስትሪ ውስጥ እንዳለች ተደምጧል። በዚህ ጉዳይ ላይ የገጠማት ጉዳይ ያለ ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱ በመጫን ቤተሰቡ ይሁኑ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ በአብዛኛው ጊዜ በመዝሙሮቿ የምናውቃት ዘማሪ ሶፊያ ሽባባው ወደ ፊልም ኢንዱስትሪው ማምራቷን አድምጠናል። ዘማሪ ሶፊያ ሽባባው ከዝማሬ ባሻገር ከወራቶች በፊት በጀመረቻቸው በአጭር ጊዜ ውስጥ በብዙዎች ዘንድ ተወዳጅና አንቱታን ባተረፈላት ሶፊ ዲዛይን በሚል በጀመረችው በዲዛይነርነት ሙያ ተሰማርታ ከአገልግሎቷ ጎን ለጎን እየሰራችው ከሀገር አልፎ በተለያዩ የዓለም ሀገራት ስራዎቿ ተፈላጊ የሆኑ መምጣታቸው የሚታወቅ ሲሆን ከዚህም ባለፈ አጫጭር sitcom ድራማዎችን ከድርሰት ጀምሮ script በማዘጋጀትና በመተወን በ social ሚዲያዎች ላይ ጥሩና አስተማሪ ይዘት ያላቸው መንፈሳዊ ጉዳዮችን እያነሳች ስታስተላልፍ እንደነበረ ይታወቃል። አሁን ላይ ደግሞ ያንን በውስጧ ያለውን የትወና ችሎታና ብቃትን ከሰሞኑን በቴሌቪዥን በሚተላለፈው አርቲስት ሚሊዮን ብርሃኔ ጩባው በተሳተፈበት sitcom ላይ አብራው ተውናለች። በመሆኑም ዘማሪት ዲዛይነር አርቲስት ሶፊያ ሽባባው ማዕረጓንና መጠሪያዋ አብሮ ይሆናል ተብሎ ይገመታል። ከወራቶች በፊትም ዘማሪት ሶፊያ በየ3 ወሩ የማደርገው የባለበጎ ሕሊና ሽልማት በሚል በጎ አመለካከት ለማበረታታት ስል ከ social media ተከታዮቼ የሚያንጹ አስተያየቶችን የሚያደርጉ በየ3 ወሩ ሸልማለሁ ብላ እንደነበረም ይታወቃል። በዚህም ላይ ብዙዎች ቢጠብቁም ስለ ሽልማቱ ከምን እንደደረሰ የተሰማ ነገር የለም የሚሉ እጅግ ብዙ ቁጣዎች እየተነሱ እንዳለም አድምጠናል። ወደ ሌላኛው መረጃችን ስናልፍ እንግዲህ የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ መሆኑ ተደምጧል። የነ ዶክተር ደብረ ጽዮን ቡድንም የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋርም በመሆን ወደ ስልጣን ለመመለስ እየሰራ መሆኑ ተደምጧል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳም ይህን ጉዳይ በስፋት መናገራቸውን ተከትሎ ብዙ መነጋገሪያነትን ያተረፈ ጉዳይ ሆኗል። ፕሬዝደንቱም በትግራይ ክልል ወቅታዊ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ በትግራይ የሕዝቡን ሰላምና ደህንነት ከግምት ውስጥ ያላስገባና በስልጣን ወንበር ላይ የተመሰረተ ግጭትና ትርምስን እየተፈጠረ ነውም ሲሉ ተናግረዋል። በስልጣን ላይ ለረጅም ጊዜ የቆየው ኃይልም ዳግም ወደ ስልጣን ለመመለስ እየሰራ ነው ያሉት አቶ ጌታቸው ጉባኤውን አከናውነናል የሚል ኃይል የነ ዶክተር ደብረ ጽዮን ቡድንም በጠላትነት ከፈረዳቸው ኃይሎች ጋርም በመሆን ስልጣን ለመቀማት ሌት ተቀን እየሞከረ ነውም ብለዋል። ይህም የትግራይ ፖለቲካን ከመጥፎ ወደ ከፋ እየተጓዘ ስለመሆኑ ማሳያ ነውም ሲሉ አንስተዋል። በዞኖቹና በወረዳዎች ህገወጥ አሰራር መንሰራፋቱንና እንዲሁም ተያያዥ ጉዳዮችን ያነሱት ፕሬዝደንቱም የተፈናቀሉ ዜጎችን ለመመለስና የትግራይ ጸጥታን ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናልም ብለዋል። ፕሬዝደንቱም በትግራይ ወቅታዊ የፖለቲካ ሁኔታ ላይም ለጋዜጠኞች በሰጡት መግለጫ በቅርቡ ኮንፈረንሱን አከናውነናል ያሉት ኃይልም የውሸት መረጃዎችን በማሰራጨት ህዝብን እያሳሳተ ነውም ሲሉ ተናግረዋል። በስራ ላይም ሳልሆን ወይንም በሌላ ስራ ስጠመድ ሁለቱንም ምክትል ፕሬዝዳንቶችን መወከሌን እቀጥላለሁ ያሉት አቶ ጌታቸው ረዳም በእነ ዶክተር ደብረ ጽዮን ቡድንም በሰላም ከሀገር እንዲወጡ እያመቻቹ ነው የሚል የሚናፈሰው ወሬም ከእውነት የራቀ ነው ሲሉም መናገራቸው ተደምጧል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ ነው። የነ ዶክተር ደብረ ጽዮን ቡድን የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋር በጋራ እየሰራ መሆኑን ፕሬዝደንት ጌታቸው ረዳ ተናግረዋል።
ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ መሆኑ ተሰምተዋል። የነ ዶክተር ደብረ ጽዮን ቡድን የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋርም በመሆን ወደ ስልጣን ለመመለስ እየሰራ ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳም ይህንን ነገር አስምረውበት ተናግረዋል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ዘማሪት ሶፊያ ሽባባው ወደ ፊልም ኢንዱስትሪው አምርታለች። ዘማሪ ሶፊያ ሽባባው ከዝማሬ ባሻገር ብዙ ስራዎች ያሏት እንደሆነ ቢታወቅም አሁን ደግሞ የፊልም ኢንዱስትሪ ውስጥ እንዳለች ተደምጧል። በዚህ ጉዳይ ላይ የገጠማት ጉዳይ ያለ ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱ በመጫን ቤተሰቡ ይሁኑ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ በአብዛኛው ጊዜ በመዝሙሮቿ የምናውቃት ዘማሪ ሶፊያ ሽባባው ወደ ፊልም ኢንዱስትሪው ማምራቷን አድምጠናል። ዘማሪ ሶፊያ ሽባባው ከዝማሬ ባሻገር ከወራቶች በፊት በጀመረቻቸው በአጭር ጊዜ ውስጥ በብዙዎች ዘንድ ተወዳጅና አንቱታን ባተረፈላት ሶፊ ዲዛይን በሚል በጀመረችው በዲዛይነርነት ሙያ ተሰማርታ ከአገልግሎቷ ጎን ለጎን እየሰራችው ከሀገር አልፎ በተለያዩ የዓለም ሀገራት ስራዎቿ ተፈላጊ የሆኑ መምጣታቸው የሚታወቅ ሲሆን ከዚህም ባለፈ አጫጭር sitcom ድራማዎችን ከድርሰት ጀምሮ script በማዘጋጀትና በመተወን በ social ሚዲያዎች ላይ ጥሩና አስተማሪ ይዘት ያላቸው መንፈሳዊ ጉዳዮችን እያነሳች ስታስተላልፍ እንደነበረ ይታወቃል። አሁን ላይ ደግሞ ያንን በውስጧ ያለውን የትወና ችሎታና ብቃትን ከሰሞኑን በቴሌቪዥን በሚተላለፈው አርቲስት ሚሊዮን ብርሃኔ ጩባው በተሳተፈበት sitcom ላይ አብራው ተውናለች። በመሆኑም ዘማሪት ዲዛይነር አርቲስት ሶፊያ ሽባባው ማዕረጓንና መጠሪያዋ አብሮ ይሆናል ተብሎ ይገመታል። ከወራቶች በፊትም ዘማሪ ሶፊያ በየ3 ወሩ የማደርገው የባለበጎ ሕሊና ሽልማት በሚል በጎ አመለካከት ለማበረታታት ስል ከ social media ተከታዮቼ የሚያንጹ አስተያየቶችን የሚያደርጉ በየ3 ወሩ ሸልማለሁ ብላ እንደነበረም ይታወቃል። በዚህም ላይ ብዙዎች ቢጠብቁም ስለ ሽልማቱ ከምን እንደደረሰ የተሰማ ነገር የለም የሚሉ እጅግ ብዙ ቁጣዎች እየተነሱ እንዳለም አድምጠናል። ወደ ሌላኛው መረጃችን ስናልፍ እንግዲህ የትግራይ ፖለቲካ ከመጥፎው ወደ ባሰ ሁኔታ እየተጓዘ መሆኑ ተደምጧል። የነ ዶክተር ደብረ ጽዮን ቡድንም የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋርም በመሆን ወደ ስልጣን ለመመለስ እየሰራ መሆኑ ተደምጧል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳም ይህን ጉዳይ በስፋት መናገራቸውን ተከትሎ ብዙ መነጋገሪያነትን ያተረፈ ጉዳይ ሆኗል። ፕሬዝደንቱም በትግራይ ክልል ወቅታዊ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ በትግራይ የሕዝቡን ሰላምና ደህንነት ከግምት ውስጥ ያላስገባና በስልጣን ወንበር ላይ የተመሰረተ ግጭትና ትርምስን እየተፈጠረ ነውም ሲሉ ተናግረዋል። በስልጣን ላይ ለረጅም ጊዜ የቆየው ኃይልም ዳግም ወደ ስልጣን ለመመለስ እየሰራ ነው ያሉት አቶ ጌታቸው ጉባኤውን አከናውነናል የሚል ኃይል የነ ዶክተር ደብረ ጽዮን ቡድንም በጠላትነት ከፈረዳቸው ኃይሎች ጋርም በመሆን ስልጣን ለመቀማት ሌት ተቀን እየሞከረ ነውም ብለዋል። ይህም የትግራይ ፖለቲካን ከመጥፎ ወደ ከፋ እየተጓዘ ስለመሆኑ ማሳያ ነውም ሲሉ አንስተዋል። በዞኖቹና በወረዳዎች ህገወጥ አሰራር መንሰራፋቱንና እንዲሁም ተያያዥ ጉዳዮችን ያነሱት ፕሬዝደንቱም የተፈናቀሉ ዜጎችን ለመመለስና የትግራይ ጸጥታን ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናልም ብለዋል።